ሜላት ደወለችልኝ። በጣም ደስተኛ ነበረች። ደስተኛ ስለሆነች በጣም ደስ አለኝ። ግን ምን እንዳስደሰታት አላውቅም። የኔ ፍቅር ምን ተገኘ ዛሬ ደስተኛ ሆንሽልኝ አልኳት። የኔ ውድ ዛሬ አዲስ አበባ ብትሆን አለህበት ድረስ እመጣ ነበር አለችኝ። በደንብ አሳቀችኝ። የኔ ፍቅር እውነት ደስታሽ እኔንም አስደሰተኝ። የኔ ፍቅር አለችኝ ሜላት በሚያምር ድምጿ። ወዬ የኔ ውድ አልኳት። በምን ደስ እንዳለኝ ታውቃለህ? ንገሪኝ፣ ካልነገርሽኝ በምን አውቃለሁ አልኳት። ሊያገባኝ የሚፈልገው ልጅ መጣ አለችኝ። ቆሌ ግፍፍ አለ። ተርበተበትኩ። ሜላት ይህንን ያክል ያስደስታታል ብዬ አስቤ አላውቅም። ግን ደስታው አስደነገጠኝ። ምን ማለት ነው? የእሱ መምጣት ነው እንዲያስደስተሽ አልኳት። ከት ብላ ሳቀችብኝ። ይበልጥ ተናደድኩ። እሺ ጠዋት እደውልልሻለሁ አልኳት። ቆይ ቆይ እንዳትዘጋው አለችኝ። የሜላት በልጁ መምጣት እንዲህ መደሰት በጣም አበሳጭቶኛል። ለዛም ነበር ደህና ደሪ ብዬ ስልኩን ልዘጋባት የነበረው። መናደዴ ስለገባት ልንገርህ ምን መሰለህ፣ ልጁ ስለመጣ አይደለም የተደሰትኩት፣ እሱ እኔን ሳይሆን ታላቅ እህቴን ማግባት እንደሚፈልግ ስለተናገረ ነው አለችኝ። ቆሌ ግፍፍ አለ። ምን አልኳት? አዎ እህቴን እንዳያት እሷን ነው ያጫችሁልኝ ብሎ ሲጠይቅ አባቴም አዎ አለ። ከዛ እኔ ከጨዋታው ውጪ ሆንኩልህ ማለት ነው አለችኝ እየተፍለቀለቀች። ኦ አምላኬ ብዬ ደስ አለኝ። ሜላቴ እኔ ማመን አልችልም አልኳት። እመን በቃ ከዚህ በኋላ ማንም በመካከላችን አይገባም አለችኝ። አብረን ደስ አለን። ፈተናዬን ጨርሼ እስከማገኛት ድረስ ጓጉቻለሁ። ፈተና ለመፈተን ለ3 ቀን ያክል ሲቀረኝ ሙሉ በሙሉ ትኩረቴ ጥናቴ ላይ ሆኗል። ሜላትን በቀን አንድ ጊዜ ነው የማገኛት። የሳምንት ፈተናዬን እንደምንም ተወጣው። በጣም ይከብድ ነበር፣ ግን በቃ ሰራሁት። ውጤት እስከሚመጣ ድረስ ቤተሰብ ጋር ሄድኩኝ። ሜላቴ መኪናዋን ይዛ መጥታ ወሰደችኝ። ፈጽሞ ሰላም ተሰማኝ። እናቴ ያላትን ብር አሰባስባ ለኔ የምርቃት ዝግጅት ለማዘጋጀት ደፋ ቀና ማለት ጀመረች። እኔ ግን ምንም ድግስ አልፈልግም ብላት ልትሰማኝ ፈቃደኛ አይደለችም። ጊዜው ደርሶ የምርቃት ቀን ደርሶ እኔም ሜላቴም እናቴም ታናሽ ወንድሜን ይዘን ወደ ዩኒቨርሲቲ ሄድን። የሚገርመው ከዩኒቨርሲቲ ተማሪዎች የበለጠውን ውጤት ያመጣሁት እኔ ነበርኩ። የማዕረግ ተመራቂ ሆኜ ተመረቅኩኝ። እናቴን አስደሰትኩ፣ ሜላትን አስደሰትኩ። በቃ እኔም የልፋቴን ውጤት ሳይ ደስ አለኝ። ሁሉንም አስደስቼ ድህነቴ ሳያግደኝ የምፈልግበት ደረጃ ላይ ደረስኩኝ። አሪፍ ውጤት ስለነበር ያመጣሁት ከዩኒቨርሲቲያችን ውስጥ እኔና ሌላ ሁለት ልጆች ለትምህርት ዕድል ወደ ውጪ ለመሄድ ተመረጥን። ነገር ግን ሜላት ደስተኛ እንደማትሆን ሳስብ ግራ ገባኝ። ከተመረቅኩ በኋላ እኔና ሜላት እንደ ድሮ አይደለንም። በቃ አብዛኛውን ጊዜ እኛ ቤት ስለምትውል ጸባይዋ ተቀያይሯል። የት ወጣ የት ገባ ማለት ጀምራለች። እኔም በፍጹም ሜላትን ማስከፋት አልፈልግም። ምክንያቱም ሜላት ሁሉ ነገሬ ናት። ፍቅር ሀብዬ የጀመርኩባት ብቻ ሳትሆን ዛሬ ላይ ለመድረሴ ትልቅ አስተዋጽኦ ያበረከተችም ጭምር ናት። በቃ የምትለኝን ከማድረግ ውጪ ምንም ነገር አላረግም። በፍጹም መከፋቷን ማየት አልፈልግም። ሜላት አንዳንዴ በነገር ወጋ ታደርገኛለች፣ እዚህ አድርሼ ትለኛለች። ግን እኔ ምንም መናገር አልፈልግም ብትልም እውነቷን ነው። በሷ ኃይል ነው እዚህ የደረስኩት። ግን አንዳንዴ ይህንን ሳስብ የትምህርት ዕድሉን መጠቀም እንዳለብኝ ይሰማኛል። ምክንያቱም ነገ አብረን መኖር ስንጀምር ነገሮች ሊበላሹ ይችላሉ። የኔ የሆነ ነገር ሳይኖረኝ አብረን መኖር እንደማንችል ይሰማኛል። ሜላት አብረን እንድንኖር ትፈልጋለች። በተለይ ታላቅ እህቷ በሚያምር ሰርግ ካገባች በኋላ የማግባት ትዳር የመመስረት ፍላጎቷ ጨምሯል። እኔ ደግሞ ይህንን የማድረግ አቅሙ የለኝም። ሜላቴ ሁሌም በስልክ ሆነ በአካል ወሬዋ ትዳር፣ አብሮ መኖር ከዛም ባለፈ ስለ ገንዘብ ሆኗል። የእሷ ገንዘብ እንደሚያኖረን ትነግረኛለች። ግን ይሄው ሁሉ ለኔ አላስደሰተኝም። እስካሁን ያደረገችልኝ ይበቃል። ከዚህ በኋላ እኔ የምትፈልገውን ላደርግላት ነው የምፈልገው። ስለዚህ የእሷ ሐሳብ አልተስማማኝም። ሁሌም በሕይወት የሚፈጠሩትን ነገሮች ውሳኔ ከመወሰኔ በፊት ለእናቴ አሳውቃታለሁ። በቃ እሷ አድርግ ያለችኝን አደርጋለሁ። እሷ አይሆንም ካለች እተወዋለሁ። በቃ አሁንም እናቴን ማማከርና ውሳኔውን ማወቅ እፈልጋለሁ። እሷ ያለችው ይሆናል። ማታ ላይ በረንዳ ላይ ቁጭ ብለን እያወራን እያለ ለእናቴ የተፈጠረውን ሁሉ ነገርኳት። ምንም አላስቀረሁም። ውሳኔሽን እፈልጋለሁ፣ ምን ልወስን ግራ ገባኝ አልኳት። እናቴ ስለምታስብልኝ ትክክለኛውን ውሳኔ ነው የምትነግረኝ። ልጄ እዚህ ደረጃ ለመድረስህ የሜላት አስተዋጽኦ በጣም ትልቅ ነው።
እሷን በፍጹም እንዳታስከፋት፣ የትምህርት ዕድልህንም እንዳታጣ። ይሄ ላንተ በጣም ጥሩ ዕድል ነው። ለወደፊት ሕይወትህ ይጠቅምሃል። እኔ ምልህ ከሜላት ጋር ተነጋግራችሁ ውሳኔ ወስኑ ነው። አስፈላጊ ከሆነ ነገ ማታ ጥራትና እንመካከር። ይሄ ይሻላል እኔ ምልህ አለችኝ። እሺም አልኳት። እናቴ ያለችኝ ነገር ትንሽ ቀለል እንዲለኝ አደረገኝ። በማግስቱ ጠዋት ተነስቼ ሜላት ጋር ደውዬ ማታ ላገኛት እንደምፈልግና እቤት እንድትመጣ ነገርኳት። እሺ አለችኝ። ሜላት ጥሩ ስሜት የላትም። ብቻ ግን እሺ ስላለች ደስ ብሎኛል። ሜላቴ መታ ምን እንደምንባባል እያሰብኩ አልኩ። መምሸቱ አይቀር ሜላትም መጣች። እኔም እናቴም ሜላትም ቁጭ ብለን መነጋገር ጀመርን። እናቴ ለሜላት ሁሉንም ነገር ነገረቻት። በቃ በመነጋገር የድሮ ፍቅራችሁን አድሱ፣ እኔ እንደ ድሮ እንድትሆኑ ነው የምፈልገው አለችኝ። ተነጋግረን አንድ ውሳኔ ላይ ደረስን። እኔም የትምህርት ዕድሌ እንዳያመልጠኝ መሄድና መማር እንዳለብኝ፣ እኔና ሜላትም ቀለበት ማድረግ እንዳለብን ተወሰነ። በሀገር ባህላችን እኔና እናቴ ለሜላት ቤተሰቦች ሽማግሌ ላክን። ቤተሰቦቿ ትንሽ ቢግደረደሩም እሺ አሉ። እኔና ሜላት ቀለበት አስረን እኔም ወደ አውስትራሊያ ለትምህርት ሄድኩ። ፍቅራችን እንደ ድሮ ሆነ። እኔ ያለ ሜላት፣ ሜላት ያለ እኔ ማንንም አንፈልግም። ፍቅራችን ችግር ቢበዛውም ችግሩን ተቋቁመን አለፍን። ከሀገር፣ ከቤተሰብ፣ ከፍቅረኛ፣ ከጓደኛ ርቆ መሄድ እጅግ በጣም ከባድ ነው። ነገር ግን የግዴታ ውዴታ ሲሆን ይለመዳል። እኔም ለትንሽ ጊዜ የመከፋትና የመናፈቁ ስሜት ከራሴ ጋር እንድጣላ አድርጎኝ ነበር። በተለይ ሜላት ስትናፍቀኝ ክንፍ ቢኖረኝ ኖሮ በርሬ እሄድ ነበር። ድምጿን ስሰማ ደግሞ እረጋጋለሁ። በቃ ለትንሽ ጊዜ ተቸግሬ ነበር። ሜላቴ ለኔ ከስጦታም በላይ ነች። የምትረዳኝ፣ የምታጽናናኝ፣ ብቻ በአጠቃላይ ለኔ ሁሉ ነገሬ ነች። ሁሌም በእሷ ማበረታታትና በእሷ አለሁልህ ባይነት ሁሉን ነገር መቋቋም ችያለሁ። ፍቅሯ ለኔ ለመኖሬ ዋነኛው ምክንያት ነው። ለደቂቃ ስለ እሷ ሳላስብ መዋልም ማደርም አልፈልግም። ሳስባት ይበልጥ ሰላም ይሰማኛል። እናቴን ሳውራ ደስታ ይሰማኛል። እናቴም አለሁልህ ልጄ በርታለኝ እሺ ስትለኝ እንዴት ልቤ በሐሴት እንደምትሞላ እንዴት ደስ ይላል። በእነሱ ብርታት እኔም በርትቼ እየተማርኩ ነው። በቃ በዛውም እሰራለሁ። ብቻ ግን ደስተኛ ነኝ። ለደቂቃ ከፍቶኝ አያውቅም። ሲከፋኝ መድኃኒቴ ሜላት ጋር ደውዬ ደስታዬን አስመልሳለሁ። አንዳንዴ ደግሞ ግርም ይለኛል። ብዙ የስደት ጓደኞች አፍርቻለሁ። ከእነሱ ጋር ተሰብስበን ስላለፈው ሕይወታችን ስናወራ እኔ ሁሌም ስለ ሜላት፣ ስለ እናቴ፣ ስለ ታናሽ ወንድሜ ሳውራ፣ ሌሎቹ ግን ታክሲ ውስጥ ተዋውቂያት፣ ባጃጅ ላይ ስልኳን ተቀብያት፣ ጭፈራ ቤት ስትጨፍር ተመችታኝ ሳራ፣ ሊሊ፣ ኪያ፣ ሚሚ እያሉ ሲደረድሩ እንዴ የከተማውን ሴት ሁሉ ተቆጣጥራችሁት የለ እንዴ እላቸዋለሁ። ግርም ይለኛል። መቼም እንዳንተ ድሃ ካልሆኑ በስተቀር ሴትን ለማማለል ቀላል ነው ይሉና ይስቃሉ። እሱስ ልክ ናቸው። ብዙውን ጊዜ ከስራም ከትምህርትም መልስ ከጓደኞቼ ጋር ከመሆን ይልቅ እቤቴ ብሆን እመርጣለሁ። አንዳንዴ ወሬያቸው ብዙም አያስደስተኝም። እኔ ከእናቴና ከድህነቴ ብዙ ነገር ስለተማርኩኝ የምንም ነገር ችግር የለብኝም። ቢርበኝ እንኳን ሰርቼ መብላት አቅም አለኝ። ተመስገን ሙያም አለኝ። አንዳንድ ሴቶች ሙያ ያለው ወንድ ደስ አይለኝም፣ ኩሽና ገብቶ ሲርመጠመጥ ሳየው የምግብ ፍላጎቴ ይዘጋል ሲሉ፣ በተቃራኒው ደግሞ አንዳንዱ ሙያ ያለው ወንድ ደስ ይለኛል፣ ቢያንስ እንኳን ሲደክመኝ ያግዘኛል ይላሉ። የኔዋ ሜላትም ጧት ጧት የመነሳት ልምድ ስለሌላት ቁርስ ሰርቼ ተነሽ ብላት ደስ አይላት አይቀርም። ምንም ብላኝ አታውቅም። እናንተስ ሙያ ያለው ወንድ እንዴት ነው? ይመቻችኋል? እስቲ መልእክቱን comment ሳጥኑ ላይ አስቀምጡልኝ። የስደት ሕይወት ብዙ ከባድ ነገሮች ይኖሩታል። እነሱን ደግሞ በትዕግስት ማለፍ መልካም ነው። እኔ አብዛኛውን ጊዜ ብቻዬን ነው የምሆነው፣ ከችግሮችና ከግርግሮች ለመራቅ። ጓደኛ የቱንም ያክል አስፈላጊ ቢሆን የእሱ ተመሳሳይ ካልሆንክ ከባድ ነው። የኔ ጓደኞች ጨዋ የሚባሉት እንኳን የሱስ ተጠቂዎች ናቸው። ለዛም ነው የምርቃቸው። አንዳንዴ አንተ ልጅ ግን ልጃገረድ ይመስል ምን ያስኮረምምሃል ሲሉኝ ግርም ይለኛል። እኔ ለነሱ ፋራ ነኝ። ደስ ሲል ፋራነት እንዲህ ከሆነ አዎ ፋራ ነኝ። አንድ የማስበው ነገር አለ። እሱም ዓላማዬን ነው። ከሀገር የመጣሁበትን ትልቁን ዓላማ፣ የእናቴን ጉጉት፣ የሜላቴን ናፍቆት፣ ብቻ ብዙ ነገሮች። ለዛም ነው ከነገሮች የተቆጠብኩት። ከሀገሬ ከወጣሁ 6 ወር ሆኖኛል። ብቻ በደንብ ተለማምጄዋለሁ። ናፍቆቱንም ቻል አድርጌዋለሁ። ሜላቴም ስራ እየሰራች ከቤተሰብ ጋር ነች። ናፍቃኛለች። የማይከፈል በገንዘብ የማይተመን የእምነት ዕዳንና ፍቅርን ላሸክምህ ነው። መልስህ የሚሆነው ታማኝ ሆኖ መገኘትና እሱን ማስደሰት ነው። ይህንን ደግሞ ለሜላቴ ቃል ገብቻለሁ። ፍቅሯ በልቤ ብቻ ሳይሆን በደም ስሬ ሳይቀር ስለተረጨ ከእሷ ውጪ ማሰብም ሆነ ማየት አልፈልግም። አንድ ቀን ስራ ውዬ ድክም ብሎኝ በቤት ገብቼ እርቦኝ ስለነበር ምግብ ሰርቼ በላሁና ሜላቴን ለማውራት ስካይፕ ከፈትኩ። ሜላት በመስመር ላይ ስለነበረች ማውራት ጀመርን። በዛ በሚያምረው ድምጿ የኔ ፍቅር አለችኝ፣ አይኗን እያስለመለመች። ሜላቴ በጣም ወፈርሽ፣ አልናፍቅሽም ማለት ነው አልኳት። የኔ ውድ አለችኝ። ወይዬ እናቴ ምን ልታዘዝሽ አልኳት። አይንህን ጨፍን አለችኝ። ለምን የኔ እናት አልኳት። ዝም ብለህ ታዘዝ ስትለኝ እሺ ብዬ አይኔን ጨፈንኩ። ከደቂቃዎች በኋላ ማየት ትችላለህ አለችኝ። አይኔን ስገልጥ ግን ማመን አቃተኝ። በህልሜ መሰለኝ። ተነሳው፣ ተቀመጥኩ። የማደርገው ሁሉ ጠፋኝ።